የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በአማራ ክልል በፌዴራል ፖሊስና መከላከያ ካምፖች ላይ ጥቃቶች መፈጸማቸው ተነገረም። በሌላ በኩል በጎንደር ከተማ ታግታ የተገደለችውን ሕፃን በተመለከተ በተፈጠረው ቁጣ ወቅት የተገደሉ ሰዎች አሃዝም ከፍ ብሏል። ዝርዝሩን አዘጋጅተናል። ለኢትዮጵያ የጦር ሰፈር አንፈቅድም አሉ ሚኒስትሩ። ይህ በእንዲህ እንዳለ ኤርትራ ከጅቡቲ በኩል እየቀረበ ያለውን የወደብ አማራጭን በአዎንታ እንዳልተመለከተችው ተዘግቧል። ይህንንም ይዘናል። በሚቀጥለው ዓመትም ጦርነት ተጠናክሮ እንደሚቀጥል የኢታማጆር ሹሙ ወታደራዊ አማካሪ ገለጹም። የሚገባቸውን ዋጋ ያገኛሉ ሲሉም የጥፋት ኃይሎች ባሏቸው ኃይሎች ላይ ዝቷል። ጦርነቱም ከኦሮሞ ነጻነት ሰራዊትና ከፋኖ ኃይሎች ጋር እንደሚሆን ተናግሯል። ትሰሙታላችሁም። የብልጽግናው አገዛዝ በአዲሱ ዓመት ለኢትዮጵያውያን ስጦታ ያላቸውን ጉዳዮች እያሳወቀ ይገኛል። ዛሬም በነዋሪዎች ላይ የኤሌክትሪክ ክፍያ ዋጋውን 478% ጭማሪ ለማድረግ የሚያስችለውን ስራም በአዲስ ዓመት እጀምራለሁ ሲል አሳውቋል። ትሰሙታላችሁ። ሚኒስትሩ ዋስትና ተከለከሉ። ጠቅላይ ሚኒስትር አብይ አህመድን በሰው ደም የሚጫወቱ አረመኔ በማለት የጻፉት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንዳም የዋስትና መብታቸው እንዲከበርላቸው ለፌዴራሉ ጠቅላይ ፍርድ ቤት ያቀረቡት አቤቱታ ውድቅ ተደርጓል። ሌላኛው መረጃችን ነው። በሶማሊያ ሰራዊት ያሰፈሩት ቱርክና ግብጽ መሪዎች ተገናኙም። ሁለቱም መሪዎች ወታደራዊ ስምምነትን እንደሚፈራረሙ ይጠበቃል። የግብፁ ፕሬዝደንትም ከ12 ዓመታት የባላንጣነት ዘመናት በኋላ አንካራ ገብቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ። በአማራ ክልል በፌደራል ፖሊስና መከላከያ ካምፖች ላይ ጥቃቶች መፈጸማቸው ተነገረም። በጎንደር ከተማ ታግታ የተገደለችው ሕፃን በፈጠረው ቁጣ ወቅት የተገደሉ ሰዎች ቁጥርም ከፍ ብሏል። የፋኖ ኃይሎችም ይሁን የክልሉ መንግስት ወቅታዊውን የጸጥታ ችግር ተገን አድርገው እገታዎችን የሚፈጽሙ አካላት ላይ እርምጃ እንወስዳለን የሚል መግለጫን ሰጥቷል። የአማራ ክልል መንግስት በክልሉ በግድያና እገታ የጸጥታ ኃይሎቹ እጅ እንዳለበት ማመኑም የሚታወስ ነው። ነገር ግን እገታዎችን ታጣቂ ቡድኑ ከውጭ ኃይሎች ጋር በመሆን የሚፈጽመው ነው ወዘተ ማለቱም አይዘነጋም። የህፃኗ ግድያ የፈጠረውን ተቃውሞ ተከትሎ ወደ አደባባይ የወጡ ሰዎች ላይ ስለምን የተኩስ ሩምታ እንደከፈተ ግን ያለው ነገር የለም። ከትናንት በስቲያ በተፈጸመው በዚህ ጥቃት የተገደሉ ሰዎች ቁጥርም 3 መሆኑናም ሴቶችን ጨምሮ በርካቶች መቁሰላቸው መዘገቡ አይዘነጋም። ይሁን እንጂ የሟቾች ቁጥር 7 ስለመድረሱ ነው የታወቀው። ዛሬና ትናንትም በርካታ የከተማዋ አድባራት ላይ ቀብሮች ሲፈጸሙ ነው የዋሉት። በሌላኛዋ የምዕራብ ጎንደር ከተማ ሽንፋ ደግሞ ዛሬ የፋኖ ኃይሎች ያለ ተኩስ ልውውጥ ገብተዋል። ነዋሪዎች እንደሚሉት ትናንት ማምሻውን የፋኖ ኃይሎች ከተማዋን እንደተቆጣጠሩናም ከባንክ አገልግሎት ውጭ ሌሎች እንቅስቃሴዎች ግን በተለመደው መልኩ ዛሬ ቀጥሎ መዋላቸውን አስረድተዋል። ከተማዋ ሰላም እንደሆነች የሚናገሩት አስተያየት ሰጪዎቹም ባንኮችን እኛ እስክንነግራችሁ ድረስ አትክፈቱ በሚል በፋኖ ኃይሎች እንደተገለጸላቸው አክሏል። በመተማ ዮሐንስ አካባቢ ያለው ተኩስ ዛሬ ጋብ ማለቱና አንዳንድ ሽንኩርትን ጨምሮ የጫኑ የሲቪል መኪኖች ሲያልፉ መመልከታቸውን የአካባቢው ነዋሪዎች ጠቅሷል። ይሁን እንጂ የመተማ ደረቅ ወደብ ከተዘጋ 3 ቀናት አልፎታል። ዛሬም ጥቃቶች የቀጠሉባቸው ስፍራዎች ግን በክልሉ አሉ። በሰሜን ሸዋ ሬማ አካባቢ በከባድ መሳሪያ ጭምር የተኩስ ልውውጥ ሲደረግ ውሏል። በሰሜን ወሎ ዞን ወልዲያ አቅራቢያ ኬላ አካባቢ ጀነት ወበር ተብሎ በሚጠራ ስፍራ የሚገኘው የፌደራል ፖሊስ ካምፕ ላይ ማለዳ ላይ ጥቃት ተከፍቷል። ይሁን እንጂ በቁጥር ከ15 እስከ 20 ይደርሳሉ የተባሉ የፌደራል ፖሊስ አባላት አጻፋ ባለመስጠታቸው በፋኖ ኃይሎች ተይዘው ከተወያዩ በኋላ ትጥቃቸውን አስረክበው መለቀቃቸውን የተነገረው። በደቡብ ወሎ ንፋስ መውጫ ላይ የሚገኘው የመከላከያ ሰራዊቱ ካምፕ ላይ በተፈጸመ ጥቃት ግን ሰብአዊ ጉዳት ማጋጠሙ ተሰምቷል። ለኢትዮጵያ የጦር ሰፈር አንፈቅድም አሉ ሚኒስትሩ። በሌላ በኩል ኤርትራ ከጅቡቲ በኩል እየቀረበ ያለውን የወደብ አማራጭ በአዎንታ እንዳልተመለከተችው ተዘግቧል። በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት ለመፍታት ጅቡቲ ከኢትዮጵያ ድንበር በ100 ኪሎ ሜትር ርቀት ላይ የሚገኘውን ታጁራ ወደብን ኢትዮጵያ እንድትጠቀምበትና እንድታስተዳድረው ግብዣ ማቅረቧን የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ የገለጹት ከጥቂት ቀናት በፊት ነበር። ይህ ግብዣ ቀይ ባህር ህልውናችን ነው ላሉ ጠቅላይ ሚኒስትር አብይና አስተዳደራቸው የቀረበው ከአንድ ወር በፊት ሲሆን ከብልጽግናው ባለስልጣናት በኩል ግን የተሰጠ ምላሽ የለም። የጅቡቲው የውጭ ጉዳይ ሚኒስትር ግን በውስጥ አዎንታዊ ምላሽ እንዳገኙ ይገልጹናም ለቴክኒካዊ ጉዳዮች ውይይት በቀጣይ ጊዜ እንደሚገናኙ ቀጠሮ መያዙ ለቪኦኤ ገልጿል። ለሚኒስትሩ ሌላኛው የቀረበላቸው ጥያቄ አሁን አብይ አህመድ እየፈለጉ ያሉት የጦር ኃይል የሚያሰፍሩበት ቦታ ነው፣ ይህንን ነው የምትፈቅዱት ወይ የሚል ነው። ነገር ግን ይህ የባህር ኃይል ማስፈሪያ ቦታን የሚያካትት አይደለም፣ እኛ ለኢትዮጵያ የጦር ሰፈር አንሰጥም በማለት መልሰዋል። እኛ ትንሽ ሀገር ነን፣ በጣም እየተጨናነቅን ነው። የበርካታ ሀገራት ጥያቄ ነው ያጠፍነው። ያለው ስፍራ በጣም ጠባብ ነው። መገፋፋት እንዲፈጠር አንሻም ብለን እንደ ህንድና ሩሲያ ያሉት ሀገራት ሳይቀር የባህር ኃይል የማስፈር ጥያቄያቸውን ውድቅ አድርገናል። ለኢትዮጵያ ያለን ምላሽም ተመሳሳይ ነው ብሏል። ጠቅላይ ሚኒስትር አብይ አህመድ ግን ከወራት በፊት በፓርላማም ማንም ከሩቅ እየመጣ ወታደሩን ሲያሰፍር እኛ ለምን እንከለከላለን የሚል ቅሬታ ሲያሰሙ ነበር።
ቀይ ባህር ያስፈልገናል፣ important ነው የማይል ዓለም አለ እንዴ? ከምስራቅ ጫፍ ከምዕራብ ጫፍ ያስፈልጋል እኮ እዚህ ያሉ ሰፈራችን። ምን ነው እኛ ስንፈልገው ነውር ሆነ? ይሄ ጉዳይ አዲስ ጥያቄ አድርገው የሚያወሩ ሰዎችም አሉ። አሁን ነው አጀንዳ ነው ምናምን እያሉ። I think የባህር ኃይል ስንገነባ አልነበሩም መሰለኝ ሰዎቹ፣ ወይ YouTube አልነበራቸውም። የባህር ኃይል ስንገነባ እኮ ሌላ አጀንዳ የለንም፣ ባህር እንፈልጋለን ነው። ግልጽ እኮ ነው አጀንዳው።
አሁን ትልቁ ጥያቄ በባህር አልባዋ ሀገር የተቋቋመው የጠቅላይ ሚኒስትሩ ባህር ኃይል መስፈሪያ ቦታ ነው። የጅቡቲው ሚኒስትር ግን ወታደራዊ ጥያቄዎችን መመለስ አይጠበቅብንም፣ ነገር ግን ኢትዮጵያ ከ100 ሚሊዮን በላይ ሕዝብ ያላት ሀገር እንደመሆኗም በርካታ የንግድ ወደቦች እንዲያውም እስከ 10 የሚደርሱ ወደቦች ያስፈልጓታል። ሀገሪቱ ካላት ፍላጎት አንጻር ተጨማሪ የንግድ ወደቦች እንዲኖራትም እኛ የምንችለውን እናደርጋለን ሲሉ አንስቷል። ከነዚህ አማራጮች ውስጥ ደግሞ አንዱ ሆኗል የታጁራ ወደብ። ነገር ግን ጅቡቲ ይህንን ወደብ ለኢትዮጵያ ግብዣ ማቅረቧ ከኤርትራ በኩል በበጎ የታየ አይመስልም። የሻዕቢያው ሰዎችም ጅቡቲን የማስጠንቀቅ ዘመቻም ሲያሳዩ ተስተውሏል። ይህ የጅቡቲው የታጁራ ወደብ ከኤርትራው የአሰብ ወደብ በ200 ኪሎ ሜትር አካባቢ ርቀት ላይ የሚገኝም ነው። በሚቀጥለው ዓመትም ጦርነት ተጠናክሮ እንደሚቀጥል የኢታማጆር ሹሙ ወታደራዊ አማካሪ አረጋገጡም። የሚገባቸውን ዋጋ ያገኛሉ ሲሉም የጥፋት ኃይሎች ባሏቸው ኃይሎች ላይ ዝተዋል። ጦርነቱም ከኦሮሞ ነጻነት ሰራዊትና ከፋኖ ኃይሎች ጋር እንደሚሆን ተናግሯል። የብልጽግናው አገዛዝ ወታደራዊ አዛዦችና በከተማ ውስጥ ኑሯቸውን አደላድለው የሚገኙ ጀነራሎች ስለ መደምሰስና መዋጋት ደጋግመው የሚናገሩ ሲሆን፣ ጦርነቱ በሚካሄድበት አካባቢ የሚገኙ መኮንኖች ደግሞም ሰላም እንዲሆንና ህዝቡ ረፍት ማግኘት እንደሚገባው ሲናገሩ ይደመጣሉ። በከተማ ውስጥ ሆነው ውጊያ መቀጠል የሚገባው መሆኑን ሲናገሩ ከሚሰሙ የመከላከያ ሰራዊቱ አመራሮች መካከልም የኢታማጆር ሹሙ አማካሪ እንደሆኑናም የጠቅላይ ሚኒስትሩ ወታደራዊ የመረጃ ክንፍ እንደሆኑ የሚነገርላቸው ጀነራል አለምሸት ደግፌ አንዱ ናቸው። ሀገርን ለማፍረስ የሚሯሯጡ የጥፋት ኃይሎች ያሏቸውን አካላት እንደ ከዚህ ቀደሙ በቀጣዩ ዓመት የሚገባቸውን ዋጋ ያገኛሉ ብለዋል። ለዚህም ዝግጅት መደረጉን በአጽንኦት ሲናገሩ ተስተውሏል። ምክንያት የሌላቸው ያኮረፉ የስልጣን ጥመኞች እያሉ የሚከሷቸው እነዚህን ኃይሎችን የዘረፋና የሽፍትነት ተግባር ላይ የተሰማሩ ናቸው በማለትም ይፈርጇቸዋል። የሽብር ቡድኑ ሸኔና ጽንፈኛው ቡድን ታጣቂዎች ለሰላም እጃቸውን እስካልዘረጉ ድረስ በሰራዊታችን የሚወሰድባቸው እርምጃ ይቀጥላል ሲሉ የተናገሩት ጀነራል አለምሸት በአዲሱ ዓመትም ጦርነት ተጠናክሮ እንደሚቀጥል ነው የጠቆሙት። በደርግ ዘመን ለበርካታ ዓመታት ሲዋጉ የኖሩትና በመጨረሻም በኢህአዴግ ሰራዊት ተማርከው ሲሰሩ ከቆዩ በኋላም በወንጀል ተጠርጥረው ከነበሩበት ኃላፊነት የተሰናበቱት ጀነራል አለምሸት ደግፌም የብልጽግናው መንግስት ሀገሪቱን ወደ ጦርነቱ ውስጥ ሲያስገባም ተመልሰው ወደ ውጊያ የገቡ ሲሆን አሁንም እርሳቸው የማይዋጉበትን ጦርነት እንደሚቀጥል በአጽንኦት እየተናገሩ ናቸው። ከ1970ዎቹ ጀምሮ ውጊያ ላይ የሚገኙት ጀነራሉም በትውልድ ቅብብሎች ውስጥ በቀጠለ ጦርነት በወታደርነትም በአዛዥነትም አሁን ካሉት መኮንኖችም አንዱ ናቸው። የብልጽግናው መንግስት የአዲስ ዓመት የመጀመሪያው ስጦታውን አስተዋውቋል። ይህም በነዋሪዎች ላይ የኤሌክትሪክ ክፍያ ዋጋ ላይ 478% ጭማሪ ለማድረግ የሚያስችለውን ስራ ሊጀምር ስለመሆኑ ይፋ ያደረገበት ነው።
ገቢን አሳድጋለሁ ያለው አገዛዙ ይህንኑ ጭማሪ በየ4 ወሩ እያደረገ እንደሚቀጥልም አሳውቋል። የብልጽግናው መንግስት ገቢን ማሳደግ የሚል ፖሊሲን ከነ IMF ከተቀበለ በኋላም በሚቀጥሉ ዓመት ዋነኛ ስራው በዜጎች ላይ ግብር፣ ክፍያ፣ ቅጣትና መሰል የገቢ ማስገኛ ምንጮችን ማብዛት እንደሆነ ሲነገር ቆይቷል። ከነዚህ የገቢ መሰብሰቢያ መንገዶች አንዱ ኤሌክትሪክና ውሃ ሲሆን ከህዝቡ በግዴታ ለመሰብሰብ የታቀደው ሂሳብም ይፋ እንደሚደረግ ምንጮቻችንን ዋቢ አድርገን መዘገባችን አይዘነጋም። የብልጽግናው አገዛዝ ወደ ስልጣን በመጣበት ወቅት ከአጠቃላይ የሀገሪቱ ጥቅል ሀብት 15% ገደማ ግብር ይሰበስብ ነበር። ይሁን እንጂ አገዛዙ ሀገሪቱን ወደ ጦርነት በማስገባቱም ፋብሪካዎች እንዲዘጉ ያስገደደ ፖሊሲንም እየተከተለ በመምጣቱም የግሉ ዘርፍ ኢንቨስትመንት በመዳከሙና ሙስና በመስፋፋቱ የሚሰበሰበው ግብር ስለመቀነሱ በጉዳዩ ላይ የሚጽፉና የሚናገሩ ባለሙያዎች ሲገልጹት የቆዩ ጉዳይ ነው። መንግስትም ጦርነቱን አቁሞ ኢንቨስትመንትን አስፍቶና ዜጎች ገቢያቸውን እንዲያሳድጉ ከማድረግ ይልቅ አስቀድሞም የገቢ ምንጭ በነበሩት አገልግሎቶች ላይ ዋጋን መከመርን መርጧል። ይህንን ያስተዋለው ዓለም ባንክም ከአንድ ወር በፊት ለብልጽግና ያበደረውን ገንዘብ መልሶ ለማግኘት አገዛዙን ገቢን ማሳደግ አለብህ የሚል መመሪያ እንደሰጠው መዘገባችን ይታወሳል። እናም የኢትዮጵያ ኤሌክትሪክ አገልግሎት ከመጪው አዲስ ዓመት ጀምሮም እስከ 2020 ድረስ በየ4 ወሩም በኤሌክትሪክ ታሪፍ ላይ ጭማሪ እንደሚያደርግ ገልጿል። በአዲሱ የታሪፍ ማሻሻያ መሰረትም የመኖሪያ ቤት ኤሌክትሪክ ኃይል ተጠቃሚዎች በሚቀጥሉት ጊዜያት ውስጥ ጭማሪ ሲደረግ ከ256 እስከ 478% የሚደርስ የክፍያ ጭማሪ ይጠብቃቸዋል። በአሁኑ ወቅት በወር ውስጥ 300 ኪሎዋት የሚጠቀም ደንበኛ አሁን ባለው ታሪፍ የአገልግሎት ክፍያን ጨምሮ 642 ብር ይከፍላል። የሚደረገው የታሪፍ ማሻሻያ ሙሉ በሙሉ ሲተገበር የደንበኛው ወርሃዊ ክፍያ 2847 ብር ይደርሳል። ከመስከረም 2017 ጀምሮ ተግባራዊ የሚሆነው አዲሱ የኤሌክትሪክ ታሪፍ ጭማሪም በመኖሪያ ቤትና ንግድ ተጠቃሚዎች እንደዚሁም የአነስተኛና መካከለኛ ኢንዱስትሪዎች የፍጆታ ክፍያን የሚመለከትም ይሆናል። ይህ የኤሌክትሪክ አገልግሎት ታሪፍ እየተጨመረ የሚቀጥለው በየ4 ወሩ ለ4 ዓመታት ነው። በኢትዮጵያ ውስጥ ከ1998 ወዲህ የመብራት ዋጋ ክፍያ ጭማሪ ሳይደረግበት ለ12 ዓመታት የቆየ ቢሆንም ብልጽግና ወደ ስልጣን ከመጣበት ከ2010 ጀምሮ ባሉት 3 ዓመታት ግን 180% እንዲጨመርበት መደረጉን የዓለም ባንክና ብልጽግና የተስማሙበት ሰነድ ያመለክታል። ለነዳጅ እና ሌሎች መሰረታዊ ሸቀጦች የሚደረገውን ድጎማ እያነሳ ጦር መሳሪያ ሸመታና ቤተ መንግስት እድሳትና ግንባታ ላይ ያተኮረው የብልጽግናው አገዛዝ ባለፉት ዓመታት በ180% የጨመረው የመብራት ክፍያ ዋጋ አልበቃ ብሎም አዲሱን ጭማሬ በአዲሱ ዓመት ተግባራዊ ያደርጋል። በሶማሊያ ሰራዊት ያሰፈሩ ቱርክና ግብጽ መሪዎች ተገናኙም። ሁለቱ መሪዎች ወታደራዊ ስምምነት እንደሚፈራረሙም ይጠበቃል። የግብፁ ፕሬዝደንት ከ12 ዓመታት የባላንጣነት ዘመን በኋላ አንካራ ገብተዋል። ከቱርክ በተጨማሪ ከአትሚስ አባላት ውጭም በኢትዮጵያ ጎረቤት ሶማሊያ ሰራዊትና አሰልጣኞችን ያስገባቸው ግብጽ ቀጠናውን ለውጥረት ከዳረገችው በኋላ መሪዋን ወደ አንካራ ልካለች። ሶማሊያና ኢትዮጵያ በድጋሜ ለማገናኘት ከ2 ሳምንታት ያነሰ ጊዜ የቀራት አንካራም ሰራዊት አስገብታ የአፍሪካ ቀንድን አዲስ ትንኮሳ ውስጥ የከተተችውን ግብፅን ተቀብላለች። ለአስርት ዓመታት በዲፕሎማሲያዊ ውጥረት ውስጥ የከረሙት ሁለቱ ሀገራት ግንኙነታቸውን ለማሻሻል ከተስማሙ ወዲህ የቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶሃን ባሳለፍነው የካቲት ወር ወደ ካይሮ ተጉዘው እንደነበርም ይታወሳል። ወደ ቱርክ ያቀኑት አልሲሲ በሀገሪቱ መዲና ሲደርሱም በፕሬዝደንት ኤርዶሃን አቀባበል ጠብቋቸዋል። በ2013 አብዱል ፈታህ አልሲሲ የሙስሊም ብራዘርሁድ መሪውን ሞሐመድ ሙርሲን ፈንቅለው ስልጣን ከያዙ በኋላ በካይሮና በአንካራ መካከል ያለው ግንኙነት ሻክሮም ከ10 ዓመታት በላይ ቆይቷል። ባሳለፍነው ዓመት አምባሳደሮቻቸውና ኤምባሲዎቻቸውን መልሰው በማሰራት ግንኙነታቸውን ያደሱት ሁለቱ ሀገራት ዓመታዊ የንግድ ግንኙነታቸውም ከ5 ቢሊዮን ወደ 15 ቢሊዮን ለማሳደግ ተስማምቷል። በዛሬው ዕለት ወደ ቱርክ አንካራ ያቀኑት አልሲሲ ከቱርክ አቻቸው ኤርዶሃን ጋር በሚኖራቸው ውይይትም የሶማሊያ፣ የመካከለኛው ምስራቅና ሌሎችም ሁለትዮሽ ጉዳዮች ላይ ትኩረት አድርገው እንደሚመክሩ ተጠብቋል። የጋዛው ጦርነትና የተኩስ አቁም ድርድር ሂደቶች መሪዎች ከሚመክሩባቸው ቀጠናዊ አጀንዳዎች መካከልም ቀዳሚው ነው ተብሏል። ከዚህ ባለፈም ሁለቱም ሀገራት ትብብራቸውን የሚያጠናክሩበት የትብብር ስምምነት እንደሚፈራረሙ ይጠበቃል። ኢትዮጵያ ከሶማሌላንድ ጋር የመግባቢያ ውል ከተፈራረመች በኋላ ከሶማሊያ ጋር ወታደራዊ ስምምነትን የፈረሙት ግብፅና ቱርክ የጋራ ወታደራዊ ውል እንደሚፈራረሙም ነው የተነገረው።
ሚኒስትሩ ዋስትና ተከለከሉ። የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ የዋስትና መብታቸው እንዲከበርላቸው ለፌዴራሉ ጠቅላይ ፍርድ ቤት ያቀረቡት ጥያቄን በችሎት ውድቅ ተደርጓል። አቶ ታዬ ለጠቅላይ ፍርድ ቤት የዋስትና መብታቸው እንዲከበር ይግባኝ የጠየቁት በከፍተኛ ፍርድ ቤት የዋስትና መብት ጥያቄያቸው ውድቅ ከተደረገ በኋላ ነው። ጠቅላይ ሚኒስትር አብይ አህመድን በሰው ደም የሚጫወት አረመኔ በማለታቸው ለእስር የተዳረጉት የቀድሞ ሚኒስትር ዴኤታ የኦሮሚያ ክልል የምክር ቤት አባልም የነበሩ ሲሆን ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ በመገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራሉ ከፍተኛ ፍርድ ቤት ሲታይ መቆየቱ ይታወሳል። ይሁን እንጂ አቶ ታዬ በማህበራዊ ሚዲያ ላይ ያጋሩት ጽሁፍ የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንደዚሁም በመኖሪያ ቤታቸው የተገኘው ጦር መሳሪያ መንግስት ለደህንነታቸው ሲባል ያስታጠቃቸው ስለመሆኑ በመናገር ከዚህ ቀደም ክርክር አድርጓል። የፌዴራሉ ከፍተኛ ፍርድ ቤትም አመፅ በመቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸው ክስ መከላከልም ሳያስፈልጋቸው አቶ ታዬን ነጻ ተብለው በሶስተኛ ክስ ግን ራሳቸውን እንዲከላከሉ ተወስኗል። ጦር መሳሪያ ይዞ በመገኘት። ይሁን እንጂ በዚህ በቀረው ክስም ዋስትናቸውን ከልክሏቸው ነበር። የዋስትና ጥያቄያቸው ውድቅ የተደረገባቸው አቶ ታዬም ይግባኝ ሲሉም ለጠቅላይ ፍርድ ቤት አቤቱታን አቅርቧል። ከዚህ ቀደም በጠበቆቻቸው ላይ ማስፈራራት እየደረሰ መሆኑን አንስተው ብቻቸውን ችሎት ፊት ቀርበው የነበሩት አቶ ታዬም በዛሬው ችሎትም እንደ ከዚህ ቀደመ ሁሉ ያለ ጠበቃ ነው የተገኙት። ጠቅላይ ፍርድ ቤቱም በዛሬው ውሎ አቶ ታዬ የተከሰሱበት ሶስተኛው ክስ ከ8 እስከ 25 ዓመት በእስር የሚያስቀጣም እንደዚሁም ተከሳሹ በሚፈለጉበት ጊዜ ፍርድ ቤት ላይ ቀርቡ ይችላሉ በሚል የታችኛው ፍርድ ቤት የሰጠውን ብይን አጽንቶታል። አቶ ታዬም በቀረበባቸው ሶስተኛው ክስ መከላከያቸውን እንዲያቀርቡም በከፍተኛ ፍርድ ቤቱ ለጥቅምት 8 ተለዋጭ ቀጠሮ ተሰጥቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።